ሰላም ተማሪዎች እንዴት ናችሁ? Miss መዓዛ እባላለሁ። ዛሬ የምንማረው አካባቢ ሳይንስ ነው። በባለፈው ቪዲዮ አካባቢ ሳይንስ የተማራችሁትን ታስታውሳላችሁ ልጆች? ስለምን ነበር የተማራችሁት? ጎበዞች። የሰውነት ክፍሎች፣ የሰውነት ክፍሎች፣ የሰውነት ክፍሎቻችሁን እየነካችሁ በደንብ አንብባችኋል አይደለ ልጆች? እሺ፣ ዛሬም እናነባለን። አይን አይን፣ አፍንጫ አፍንጫ፣ ጆሮ ጆሮ፣ ፀጉር ፀጉር፣ ጥርስ ጥርስ፣ አንገት አንገት፣ ትከሻ ትከሻ፣ ደረት ደረት፣ እጅ እጅ፣ ግንባር ግንባር፣ ቅንድብ ቅንድብ፣ ጭን ጭን፣ እግር እግር፣ የእግር ጣት የእግር ጣት። ስለዚህ ይሄንን በባለፈው ጊዜ ተምረን ነበረ። ቤታችሁ ከልሳችኋል። ሰውነታችሁን እየነካችሁ በደንብ ተለማምዳችኋል ማለት ነው። ስለዚህ ዛሬ የምንማረው የስሜት ህዋሳት እና ጥቅማቸው ነው ማለት ነው። የስሜት ህዋሳት እና ጥቅማቸው። የስሜት ህዋሳት አምስት ናቸው። አምስት ናቸው ማለት ነው። አምስቱም የስሜት ህዋሳት ከሰውነት ክፍሎቻችን ለይቶ ያወጣው ምክንያት የተለየ ጥቅም ስለሚሰጠን ነው ማለት ነው። ስለዚህ እሱ አንድ በአንድ እናያቸዋለን። የመጀመሪያው እጅ አንድ፣ ሁለተኛው ምላስ፣ ሶስተኛው ዓይን፣ አራተኛው ጆሮ፣ አምስተኛው ደግሞ አፍንጫ ናቸው ማለት ነው። በመዝሙር አንድ ጊዜ እንበለው ልጆች። አምስቱ አምስቱ የስሜት ህዋሳት ዓይን፣ አፍንጫ፣ ጆሮና ምላስ እጃችን ናቸው እጃችን ናቸው። ዓይን አለኝ አያለው፣ ጆሮ አለኝ ሰማለው፣ በአፍንጫዬም አሸታለው፣ በምላሴም እቀምሳለው፣ መዳሰሻም እጆች አሉኝ። ስለዚህ ይህንን መዝሙር በደንብ በሉት እሺ ልጆች። የመጀመሪያው አፍንጫ። አፍንጫ ለምን ይጠቅማል ልጆች? ለማሽተት ይጠቅማል አይደለ? ለምሳሌ እዚህ ጋር ምን አለኝ? ሳኒታይዘር አለኝ። ሳኒታይዘር በምንድን ነው የማሸተው? ይሸታል አይደለ? ሳኒታይዘር በምን ያሸተትኩት? በአፍንጫ ያሸተትኩት። ሌላም ነገር ደግሞ አለኝ፣ ሎሚ። እስኪ ይሸታል ሎሚ ሎሚ። ስለዚህ በምንድን ነው ያሸተትኩት? ይሄንን በአፍንጫ ያሸተትኩኝ ማለት ነው። በመቀጠል ደግሞ ጆሮ ጆሮ፣ ጆሮአችሁን ነካችሁ? በጣም ጥሩ። እዚህ ጋር ነው አይደል ያለው። በጆሮዬ ምን አደርጋለሁ? እሰማለሁ። ለመስማት ያገለግለናል ማለት ነው። እዚህ ጋር ምን አለ መሰላችሁ? ከበሮ አለ። ይሰማል አይደለ? በምንድን ነው የሰማሁት? በጆሮ የሰማሁኝ ማለት ነው። አበባየሆሽ የሚባልበት ነው አይደለ? አበባየሆሽ ለምለም አበባየሆሽ። ሌላም ደግሞ አለ፣ ክራር አለ። ይሰማል አይደለ? ስለዚህ በምንድን ነው የሰማሁት? በጆሮ የሰማሁኝ ማለት ነው። ድምፅን በጆሮዬ መስማት እችላለሁኝ ማለት ነው። በመቀጠል ዓይን። ዓይን ለምን ይጠቅማል? ለማየት። ዓይናችንን ለማየት ያገለግለናል ማለት ነው። ለምሳሌ እዚህ ጋር ሁለት ፊደሎች አሉ። ሁለቱን ፊደሎች አይቻቸው መለየት እችላለሁ። ለምሳሌ እቺን አየሁኝና ቸ አልኩኝ። እቺን ደግሞ አየሁና ሸ አልኩኝ። ስለዚህ በአይኔ አይቼ ለየኋቸው አይደለም? በጣም ጎበዞች። በመቀጠል ምላስ። ምላስ ለምን ይጠቅማል? ለመቅመስ ይጠቅማል አይደለም? እሺ፣ እዚህ ጋር ሁለት ነጭ ነገሮች አሉኝ። ነገር ግን በምንድን ነው የምለያቸው? ቀምሼ ነው የምለያቸው። እስኪ እንቅመሳ። ምን መሰላችሁ? ጨው ጨው ነው። እስኪ ልቅመሰው። ምን መሰላችሁ? ይሄ ደግሞ ስኳር። ነጭ ናቸው፣ ግን በመቅመሴ ለየኋቸው አይደለም?
ጎበዞች። ምላስ ለምን ይጠቅማል ማለት ነው? ለመቅመስ ይጠቅመናል ማለት ነው። በመቀጠል ደግሞ እጅ። እጅ ምን ለማድረግ ይጠቅመናል? ለመዳሰስ ይጠቅመናል ማለት ነው። እንዳስሳለን። አሁን ደግሞ እዚህ ጋር ምን አለ? በአሸዋ የተሰራ ፊደል አለ። እስኪ ይሄንን እንካ ዳሰስኩት። ጠንካራ ነው፣ ሸካራ ነው። ስለዚህ በእጄ ዳሰስኩት ማለት ነው። እዚህ ጋር ደግሞ ልስልስ ነገር አለ። ስዳስሰው ልስልስ ነው። ስለዚህ እጄ ለምን ጠቀመኝ? ለመዳሰስ ጠቀመኝ ማለት ነው። ስለዚህ እቤታችሁ ይሄን አምስቱን ህዋሳት የሚያካትት የተለያየ ነገር እያዘጋጃችሁ በመዳሰስ፣ በመቅመስ፣ በመስማት፣ በማየት መለማመድ በደንብ ትችላላችሁ ማለት ነው። የዛሬ ትምህርታችን ይሄን ይመስላል። ደህና ሁኑ ልጆች።